ወደ ላይ እሰይ ጉዳይን ተውኩና ተውኩና ሳስብ ወደ ላይ። ሃሌሉያ! ኢየሱስ ለዘላለም ጌታ ነው ወገኖቼ፣ ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ክብር አለን፣ ምስጋና አለን፣ ዝማሬ አለን ለጌታችን። እናመሰግነዋለን፣ እናከብረዋለን፣ ከፍ እናደርገዋለን። ለምን? እርሱ የተገባው አምላክ ነው። የተገባው ክብር፣ ምስጋና፣ እልልታ የተገባው አምላክ ነው። ዋጋችንን ከፍሎልናል ጥንቅቅ አድርጎ። ዛሬ ደግሞ እግዚአብሔር በአዲስ ቃል መጥቷል። ክብር ለኢየሱስ ይሁን። ወገኖቼ እውነቴን ነው፣ እግዚአብሔር እንደተናገረው ያደርጋል። እኔ ምስክር ነኝ። እኔ በህይወቴ ምስክር ነኝ። እግዚአብሔር እንደተናገረው አደረገ። እንደተናገረ የሚያደርግ አምላክ ነው። ክብር ለኢየሱስ ይሁን። እህቴ በመጠበቂያሽ ላይ ጠብቂ፣ ወንድሜ በመጠበቂያ ላይ ጠብቅ። ክብር ለኢየሱስ ይሁን። ዛሬ አንድ ቃል ጌታ ይናገረናል። አሁንም ዘዳግም ላይ እግዚአብሔር በብዙ መንገድ እየተናገረን ያለው ኢየሱስ ጌታ ነው። ይህ የእግዚአብሔር ድምፅ ነው። ሕያው የሆነ የእግዚአብሔር ቃል ነው። ስለዚህ በኢየሱስ ስም አነበዋለሁ። ኦሪት ዘዳግም ምዕራፍ 9 ከቁጥር 1 ጀምሮ፣ እስራኤል ሆይ ስማ፣ ከአንተ የበለጡትንና እስራኤል ሆይ ስማ፣ ከአንተ የበለጡትንና የበረቱትን አሕዛብ እስከ ሰማይ ድረስ የተመሸጉትን ታላላቆች ከተሞች ለመውረስ ትገቡ ዘንድ ዛሬ ዮርዳኖስን ትሻገረዋለህ። ኢየሱስ ጌታ ነው። ዛሬ እስራኤል ሆይ ስማ፣ ከአንተ የበለጡትንና የበረቱትን፣ ከአንተ የበለጡትና የበረቱትን፣ በዓይን ፊት የገዘፉትን፣ ትልቅ ናቸው ያልካቸው፣ የሳልካቸውን፣ አላሻግር ያሉትን፣ ትልቅ ነው ብለህ ያሰብካቸውን የተመሸጉትን ታላላቆች ከተማ ለመውረስ ትገቡ ዘንድ ዛሬ ዮርዳኖስን ትሻገረዋለህ። ዛሬ በፊትሽ ትልልቅ የሆነው የተገተረ፣ አትወርሽኝም ያለሽ የተቀመጠ የተመሸገ ትልቅ ተራራ ከተማ የሆነውን ነገር ለመውረስ ትሻገረዋለህ። ዮርዳኖስን ትሻገረዋለሽ፣ ዮርዳኖስን ትሻገረዋለህ ይልሃል እግዚአብሔር። ኢየሱስ ጌታ ነው። እኔ እሻገረዋለሁ በኢየሱስ። ትሻገረዋለህ። ዮርዳኖስን ዛሬ ትገቡ ዘንድ፣ ለመውረስ ትገቡ ዘንድ ዛሬ ዮርዳኖስን ትሻገረዋለህ። አንተ የምታውቃቸው፣ ስለ እነርሱም በኤናቅ ልጆች ፊት መቆም ማን ይችላል? ጥያቄ ምልክት ሲባል የሰማኸው ታላላቁና ረጅሙ ሕዝብ የኤናቅ ልጆች ናቸው። አንተ ግን የሰማኸው እነዛ የኤናቅ ልጆች ትልልቅ ናቸው፣ ሊያሳልፈው የማይችሉ፣ ልንወርስ ለመውረስ የማንችልበት የተገተሩ ትልልቅ የተባሉ ዝናቸው የወጣ የሰማሃቸው የኤናቅ ልጆች ናቸው አይደል? የኤናቅ ልጆች በፊት መቆም ማን ይችላል? በኤናቅ ልጆች በፊት ማን ይቆማል? በኤናቅ ልጆች ፊት መቆም ማን ይችላል ሲባል የሰማኸው ታላቁና ረጅም ሕዝብ የኤናቅ ልጆች ናቸው። አላሳልፍም ያሉት፣ አትወርስም ያሉት ትልቅ ናቸው። እነሱንማ እንዴት አድርገን አልፈን እግዚአብሔር ወዳየልን ነገር እንገባለን፣ እግዚአብሔር ወደ ተናገረው ነገር እንወርሳለን ብላችሁ የፈራችሁት፣ የተገተሩት፣ የቆሙት እነዛ ዝና ያላቸው እነዛ አይደሉምን አለ። ዛሬ ግን እስራኤል ሆይ ስማ፣ አንተ የበለጡትና የበረቱትን አሕዛብ እስከ ሰማይ ድረስ የተመሸጉትን ታላላቆች ከተማ ለመውረስ ትገቡ ዘንድ ዛሬ ዮርዳኖስን ትሻገረዋለህ። በቃሉ ትሻገረዋለህ። በቃሉ ትሻገረዋለሽ። ኢየሱስ ለዘላለም ጌታ ነው። እህቴ የጣልሽውን የጦር ዕቃሽን የእግዚአብሔር ቃል አንሺ፣ ትሻገረዋለሽ። በፊት ለፊት የቆሙት የተገተሩት እናንተ ታሪክ ብላችሁ የሰማችሁት የኤናቅ ልጆች አይደሉምን? ረጃጅሞች የተባሉት እነሱ ናቸው አይደል ያስፈሯቸው? ዛሬ የተገተሩ ብዙ በመንገዳቸው ላይ ያለ የተለያየ ነገር የተገተረ እንደ ኤናቅ ልጆች የሆኑ የተገተሩ እነሱ ረጃጅም ሕዝብ የኤናቅ ልጆች ናቸው አይደል አለ። ዛሬ ግን ያንን እግዚአብሔር ሊያስወርሳቸው የፈለገውን ዮርዳኖስን ተሻግራችሁ አለ። ዛሬ ግን አለ አምላክ እግዚአብሔር እንደሚባላ እሳት ሆኖ በፊት እንደሚያልፍ ዛሬ እወቅ፣ እርሱ ያጠፋቸዋል። ኢየሱስ ለዘላለም ጌታ ነው። ሃሌሉያ! እግዚአብሔር ልትወርስ ያለውም ያ ዮርዳኖስን ትሻገራለህ። በፊት ለፊት ግን ቆመዋል፣ ተገትረዋል። የኤናቅ ልጆች ረጃጅም የሆኑ ኃይለኛ የሆኑ አላሳልፍ ያሉ፣ በቃ እንዴት ነው የምሻገረው? የኔ ነገር እኮ ገንዘብ የለኝም፣ እኔ እኮ ዘመድ የለኝም፣ እኔ እኮ እንደዛ ልክ እንደ ኤናቅ ልጆች የተገተሩ ከፊት ለፊታችሁ እነሱ አይደሉም። ዛሬ ግን የስራ አምላክ እግዚአብሔር እንደሚባላ እሳት ሆኖ በፊት እንደሚያልፍ ዛሬ እወቅ። እርሱ ያጠፋቸዋል፣ በፊትህ ያዋርዳቸዋል። እግዚአብሔርም እንደነገረ፣ እግዚአብሔር እንደነገረሽ፣ እግዚአብሔር እንደነገረህ ወንድሜ፣ ሰው የነገረህ አይደለም፣ ሐሰተኛው እንደተናገረህ አይደለም። ትክክለኛ pure የሆነውን የእግዚአብሔርን ድምፅ ከሰማ፣ የእግዚአብሔር ቃል ከመጣልን፣ የእግዚአብሔር መንፈስ ካስረዳ ያ በህይወት ይሆናል። ሃሌሉያ።
እግዚአብሔር እንደነገረ፣ እግዚአብሔር እንደነገረህ፣ እግዚአብሔር እንደነገረሽ፣ እግዚአብሔር እንደነገረኝ። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። እግዚአብሔር እንደነገረ አንተ ታሳድዳቸዋለህ፣ ፈጥነህም ታጠፋቸዋለህ። ኢየሱስ ለዘላለም ጌታ ነው። የተገተሩት ዝም ብለው ነው። አምላኬ እግዚአብሔር እንደ እሳት ሆኖ ከፊት ለፊት ይወጣና ይበላቸዋል፣ ያጠፋቸዋል። ከዛም አንተ ከፊታቸው በኋላ ስለ እግዚአብሔር እንደነገረህ አንተ ታሳድዳቸዋለህ፣ ፈጥነህም ታጠፋቸዋለህ። አምላክ እግዚአብሔር ከፊትህ ካወጣቸው በኋላ፣ አምላክ እግዚአብሔር ከፊትህ ካወጣቸው በኋላ ስለ ጽድቄ እወርሳት ዘንድ ወደዚች ምድር እግዚአብሔር አገባኝ ስትል በልብህ አትናገር። እነዚህን አሕዛብ ስለ ኃጢአታቸው እግዚአብሔር ከፊት ያወጣቸዋል፣ ምድራቸውንም ትወርስ ዘንድ የምትገባው ስለ ጽድቅህና ስለ ልብህ ቅንነት አይደለም። ነገር ግን አምላክህ እግዚአብሔር ከፊት በሚያጠፋቸው በእነዚያ አሕዛብ ኃጢአት ምክንያት ለአባቶች ለአብርሃምና ለይስሐቅ ለያዕቆብ የማለላቸውን ቃል ይፈጽም ዘንድ ነው። እንግዲህ አንተ አንገተ ደንዳና ሕዝብ ነህና አምላክ እግዚአብሔር ይህችን መልካም ምድር ርስት አድርጎ የሰጠ ስለ ጽድቅ እንዳይደለ እወቅ። ኢየሱስ ለዘላለም ጌታ ጌታ ነው። እሱ ፍጹም pure ቅዱስ ንጹሕ አምላክ ነው። በቃሉ የታመነ ጌታ ነው። ሃሌሉያ! ኢየሱስ ለዘላለም ያድናል። ቃሉ ለዘላለም ይፈውሳል። ቃሉ ለዘላለም ያጸናል። ኢየሱስ ጌታ ነው። ወገኖች፣ ዛሬ ይህ ቃል ኃይል ያለው ቃል ነው። እህቴ እቃሽን አንሺ፣ የጦር እቃሽን አንሺ። የእግዚአብሔር ቃል ሲናገር ምንድን ነው ያለው? በፊታችሁ የተገተረ እስራኤል ሆይ ስማ፣ አንተ የበለጡትንና የበረቱትን አሕዛብ እስከ ሰማይ ድረስ የተመሸጉትን ታላላቆች ከተሞች ለመውረስ ትገቡ ዘንድ ዛሬ ዮርዳኖስን ትሻገረዋለህ። ዛሬ ዮርዳኖስን ትሻገረዋለሽ። ዛሬ ዮርዳኖስን ትሻገረዋለህ። ዛሬ ዮርዳኖስን እሻገራለሁ። በእግዚአብሔር ቃልና በማመን ኢየሱስ ጌታ ነው። እግዚአብሔር ትሻገራለህ። ትልቅ የተባሉትን የተመሸጉትን ከተሞችን ከተማን የሚያክል ነገር ለመበዝበዝ ዮርዳኖስን ትሻገረዋለህ አለ። የምትሻገረው በመስማት ሳይሆን በማመን ነው። ሃሌሉያ! ክብር ለኢየሱስ ይሁን። ከዛ ምንድን ነው ያለው? አንተም አለ ትሻገረዋለህ አለና አንተም የምታውቃቸው ስለ እነርሱ፣ አንተ የሰማኸው ስለ እነርሱ ዝና፣ አንተ የምታውቀው፣ አንተ የተረዳኸው የምታውቀው አላሳልፍ ያለው የሞላ ዮርዳኖስ የሚመስለው የኤናቅ ልጆች በፊት ቆሞ ማን ይችላቸዋል? ጥያቄ ምልክት። ማን ይችላቸዋል? እነሱን አልፈን ልንወርስ አንችልም። እነሱን አልፈን ልናደርገኝ አንችልም። አሁን በፊቴ ብዙ ነገር ሆኗል። ምንም ነገር የለኝም። እንዴት አድርጌ ነው እዛኛው stage ላይ የምሄደው የምትይና የምትል እግዚአብሔር እንዲህ ይላል ሲባል የሰማኸው ታላቁና ረጅም ሕዝብ የኤናቅ ልጆች ናቸው። እነሱ ናቸው። አምላክ እግዚአብሔር እንደሚባላ እሳት ሆኖ በፊት እንደሚያልፍ ዛሬ እወቅ፣ እርሱም ያጠፋቸዋል። ዛሬ እግዚአብሔር በፊት ለፊታችሁ ያልፋል። አምላክ እግዚአብሔር እንደሚባላ እሳት ሆኖ በፊት እንደሚያልፍ ዛሬ እወቅ፣ እነርሱን ያጠፋቸዋል፣ በእሳቱ ይበላቸዋል። ኢየሱስ ጌታ ነው። አንተ ወደ ታየልህ ዮርዳኖስን ለመውረስ ተዘጋጅ። ዮርዳኖስን ለማሻገር ተዘጋጂ። ዕቃሽን አንሺ፣ መሰዊያሽን አድሺ፣ በእግዚአብሔር ቃል ተሞይ፣ የእግዚአብሔር መንፈስ ወደ ራስሽ አምጪ። ሃሌሉያ! ኢየሱስ ጌታ ነው። ያጠፋቸዋል፣ በፊትም ያዋርዳቸዋል። እግዚአብሔር እንደነገረህም ታሳድዳቸዋለህ፣ ፈጥነህም ታጠፋቸዋለህ። አምላክ እግዚአብሔር ከፊት ካወጣቸው በኋላ ስለ ጽድቅ እወርሳት ዘንድ ወደዚች ምድር እግዚአብሔር አስገባኝ ስትል በልብ እንዳትናገር። እግዚአብሔር ያንን ተዋግቶልህ ከፊት ለፊት እንደ እሳት ሆኖ በልቶልህ ያንን ካስወረሰ በኋላ እኔ ስለ ጽድቄ ይሄ ነገር ተደረገልኝ እንዳትል ተጠንቀቅ። አንድ ጽድቅ የለህም። ጽድቅ የመርገም ጨርቅ ነው። ጽድቅ ምንም ነገር የለህም። ጽድቅ ልጅ ክርስቶስ ኢየሱስ ነው። ጽድቅ በእሳት የተገለጠው አምላክ ነው። በፊት ለፊት እሳት ሆኖ ጠላትህን በልቶ ውጣና ሳደውና ምታው ያለው ያ ነው ጽድቅ። ጽድቄ እዚያ ደረሰኝ እንዳትል ተጠንቀቅ። ትዕቢት እንዳይዝ ተጠንቀቅ። ውድቀት እንዳይቀድም ተጠንቀቅ እያለ ነው። ኢየሱስ ለዘላለም ጌታ ነው። እኔ ጻድቅ ነኝ፣ ጻድቅ ስለሆንኩኝ እግዚአብሔር ተገለጠብኝ፣ ጻድቅ ስለሆንኩኝ እግዚአብሔር ቃል አልፌ እናገራለሁ። ምንም ጽድቅ የለንም። ጽድቃችን ያ ጻድቅ የሆነው የእግዚአብሔር ልጅ ኢየሱስ ብቻ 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 እንደሆነ ይናገራል። ተጠንቀቅ አለ። አምላክ እግዚአብሔር ከፊትህ ካወጣቸው በኋላ ስለ ጽድቄ እወርሳት ዘንድ ወደዚህ ምድር እግዚአብሔር አገባኝ ስትል በልብህ አትናገር። እነዚህ አሕዛብ ስለ ኃጢአታቸው እግዚአብሔር ከፊት ያወጣቸዋል። ስለ ኃጢአታቸው፣ ኃጢአታቸው ነው የሚያሳድዳቸው። እግዚአብሔር ጻድቅ አምላክ ነው፣ ማንንም አያሳድድም። የሰው የራሱ ኃጢአት ግን እንዴት እንደሚያሳድደው እዩ። ኃጢአት ራሱ ሰውን የራሱ ኃጢአት ራሱን ያሳድደዋል። እነዚህን አለ እግዚአብሔር ከፊት ያወጣቸዋል፣ ምድራቸው በልብ እንዳትናገር እነዚህ አሕዛብ ስለ ኃጢአታቸው እግዚአብሔር ከፊት ያወጣቸዋል። ምድራቸውንም ትወርስ ዘንድ የምትገባው፣ ምድራቸውን ልትወርስ የምትገባው፣ ምድራቸውን ልትወርስ የምትገባው፣ ዮርዳኖስን ተሻግረህ የምትገባው ስለ ጽድቅ እና ስለ ልብ ቅንነት አይደለም። ዛሬ እግዚአብሔር ዮርዳኖስን አሻግሮሽ የማይወረሰውን ነገር ከፊት ለፊት እንደ እሳት አልፎ በልቶ ካስወረሰሽ ስለ ጽድቅሽ አይደለም፣ ስለ ልብሽ ቅንነት አይደለም። ልባችሁ ክፉ ነው፣ ጽድቅ እንኳን የላችሁም። ግን ስለ እግዚአብሔር ቸርነት፣ ስለ ምሕረቱ፣ ስለ ፍቅሩና ለአባቶቻችሁ ቀድሞ ስለገባው ኪዳን፣ እሱ ኪዳኑን የማይሰብርና ቃሉን የሚጠብቅ እውነተኛ አምላክ ስለሆነ ያ እንደተደረገልሽ እወቂ፣ እወቅ። ምንም ጽድቅ የለህም። ስለ ጽድቅና ስለ ልብ ቅንነት አይደለም። ነገር ግን አምላክ እግዚአብሔር ከፊትህ በሚያጠፋቸው በእነዚያ አሕዛብ ኃጢአት ምክንያት ለአባቶቼ ለአብርሃምና ለይስሐቅ ለያዕቆብ የማለላቸው ቃል ይፈጽም ዘንድ ነው። ገባችሁ? እግዚአብሔር ምን አይነት የቃል ኪዳን ጠባቂ እንደሆነ። ኢየሱስ ለዘላለም ጌታ ነው። የኔና የእናንተ መውጣትና መውረድ፣ መቆምና መቀዝቀዝ ምንም አይገድበው። ቃል ኪዳኑን ምን ይላል? ይጠብቃል። ኢየሱስ ጌታ ነው። ስለ ጽድቃችሁ አይደለምና ተጠንቀቁ። እኔ ስለዛ ስለ አባታችሁ ኪዳን ነው። የአባታችሁን ኪዳን እንግዲህ አንተ ለይስሐቅ ለያዕቆብ የማለላቸውን ቃል ይፈጽም ዘንድ ነው። እንግዲህ አንተ አንገተ ደንዳና ሕዝብ ነህና አምላክህን እግዚአብሔርን ይችን መልካም ምድር ርስት አድርጎ የሰጠ ስለ ጽድቅህ እንዳይደለ እወቅ። አንተ ደንዳና፣ ልበ ደንዳና ነህ። አንዴ ሄድ አንዴ መጣ የምትል፣ አንዴ በቃ በብዙ መንገድ ጸንተህ የማትቆም ልበ ደንዳና ነህ። ግን እዛ በገባ ሰዓት ስለ ጽድቅ እንዳይደለ እወቅ። ጻድቅ ስለሆነው ስለ ኪዳኑ እንዳደረገ እወቅ። ስለ እውነተኛው ምላሱን ስለማያጥፈው። እግዚአብሔር አንድ ነገር በዘመናት አይችልም። እግዚአብሔር አንድ ነገር በዘመናት መስራት አይችልም። ምን? ውሸት አይችልም። ውሸት የለበት። ውሸት የሚባል ነገር የለም። ስለ ጽድቃችሁ አይደለም ይህንን የማደርገው፣ ቀድሞ ለአብርሃም፣ ለይስሐቅ፣ ለዳዊት፣ ለያዕቆብ የገባሁትን ኪዳን አስቤ ነው። አንተማ አንገተ ደንዳና ነህ፣ አንተማ ትዕቢተኛ ነህ፣ አንተማ ስለ ጽድቅ እንዳልሆነ እወቅ። ዛሬ ግን በፊት ለፊታችሁ እስራኤል ሆይ የበረቱትን አሕዛብና ትልልቅ የተባሉትን ከተሞች ለመውረስ ዛሬ ዮርዳኖስን ትሻገራላችሁ። እግዚአብሔር በቃሉ ዮርዳኖስን ያሻግራችኋል። ኢየሱስ ለዘላለም ጌታ ነው። ከፊት ለፊቴ ትልቅ ነገር ተጋርዷል። እንዴት አድርጌ ነው ማለት የምችለው? ገንዘብ የለኝም፣ ዘመድ የለኝም። እንዴት ያ ነገር ርቋል፣ እንዴት መምጣት ይችላል? ሞቷል፣ እንዴት ይነሳል? የምትይና የምትል እግዚአብሔር ዛሬ እንደሚባላ እሳት ሆኖ ከፊት ለፊት ይወጣና የነ ኤናቅ ልጆች የሆኑ የተገተሩትን እየበላ አሳልፎ ይሰጥሃል፣ ትመታዋለህ። ኢየሱስ ጌታ ነው። ዛሬ የዕቃ ጦራችሁን አንሱ። ክብር ለኢየሱስ ይሁን። ሕያው የሆነ የእግዚአብሔርን ቃል አንሱ። እግዚአብሔር ኪዳኑን ጠብቆ፣ የአባቶቻችንን ኪዳን ጠብቆ ዛሬ ይህንን ቃል ኪዳኔን ጠብቄ ስለ አባታችሁ አደርጋለሁ ካለ፣ ወገኖች፣ እኛ እኮ ዓለምን ክደናል፣ ሰይጣንን ክደናል፣ ስጋን ክደናል። ልጁን ክርስቶስ ኢየሱስን የግል አዳኝ አድርጌ ተቀብያለሁ ካልን እኮ ያ ኪዳን ማለት ነው። ለምን ኪዳናችንን አንጠብቅም? ለምን promise ኣችንን አንጠብቅም? በቃ በሀሳብ እንኳን back አናድርግ። በአካል እኮ ሰዎች በአካል የሄዱ ብዙዎች ናቸው አይደል? Back አድርገው ግን ቤት ስር ቁጭ ብለው በሀሳብ ስንቴ back እያደረግን እንመለሳለን። ስለዚህ ኪዳናችንን እንጠብቅ። ኢየሱስ ለዘላለም ጌታ ነው። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ዮርዳኖስን ትሻገረዋለሽ፣ ትሻገረዋለህ። ሕያው የሆነ ቃል ነው። የጦር ዕቃሽን አንሺ። ደግሞ ወገኖቼ ትንቢት ከሌላ መንደር አትጠብቁ። ትንቢትን አትጠብቁ። ትንቢት በራሳችሁ ላይ ተናገሩ። ለምን? የሰው ልጅ ከአፉ ፍሬ ይበላል ተብሎ ተጽፏል። ስለዚህ በራሳችሁ ላይ ትንቢት አውጡ። ሕዝቅኤልን እኮ ምንድን ነው ያለው? ያደረቁን አጥንቶች ካሳየው በኋላ በል ትንቢት ተናገርባቸው ነው ያለው። ስለዚህ ዛሬ በህይወትሽ በደረቀው ነገር ላይ ትንቢት ተናገሪ። ራስሽ ትንቢት እንዳትጠብቂ። ትንቢት የምትጠብቂ ከሆነ ከሌላ ቦታ ያ ትንቢት ውሸት ሊሆን ይችላል። ያ ውሸት የሆነው ትንቢት የደረቀው ማንነትሽን ሊያለመልመው አይችልም። የራቀው ነገርሽን ሊያቀርበው አይችልም። የሞተው ነገርሽን ሊያስነሳው አይችልም። ጠረን የቀየረውን ጠረን ሊያመጣው አይችልም። ስለዚህ አንቺ ጋር ሕያው የሆነ የእግዚአብሔር ቃል ያልተመረዘና ያልተበረዘ ስለሆነ ቃሉን መዘዝ አድርገሽ በራስሽ ነገር ላይ ትንቢት አውጪ። ትንቢት አውጣ። የእግዚአብሔር ሕዝብ በራስ ላይ ኢየሱስ ጌታ ነው እያልክ ትንቢት አውጣ። ቃሉ ይሰራል። ክብር ለሰማይ አምላክና ለቃሉ ይሁን። ኢየሱስ ጌታ ነው። ዛሬም ነገም ከነገ ወዲያ በጌታዬ ደስ ይለኛል፣ በኢየሱሴ ደስ ይለኛል። ነገር ቢሞላ ባይሞላ፣ ቢሳካ ባይሳካ፣ ኢየሱስ ሙሉ የሆነው ጌታ ከኔ ጋር ስላለ ደስተኛ ነኝ። ስለዚህ ማንኛውም ሰው ደስታና ሰላም የዘላለምን መንግስት ማግኘት የሚፈልግ ወደ ልጁ ወደ ክርስቶስ ኢየሱስ በማመን ብቻ እንዲመጣ እንጠራዋለን። ኢየሱስ ያድናል። ተባርካችሁ ቅሩ በጌታ በኢየሱስ።